የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በደብረ ጽዮን የሚመራውን የህወሓት ቡድን አስጠነቀቁ። ፕሬዝዳንቱ በማስጠንቀቂያቸው ቡድን ሲሉ የጠሩት ኃይል የወረዳና የከተማ የህዝብ ምክር ቤቶች ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለውን እንቅስቃሴ ማቆም አለበት ብለዋል። መስከረም 14 በ2017 ዓ.ም በፕሬዝዳንቱ ፊርማ ተፈርሞ ለሁሉም የወረዳና የከተማ ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤቶች የትግራይ ጊዜያዊ መንግስትና የህዝቡ አካል እንጂ የህወሓት መዋቅር አለመሆናቸው አውቆ ቡድኑ የራሱ መሳሪያ ለማድረግ እያካሄደ ያለውን መሯሯጥና ውንብድና ማቆም አለበት ይላል። ስለሆነም ምክር ቤቶቹ የመንግስትና የህዝብ መዋቅር መሆናቸው በማመን ቡድኑ ምክር ቤቶቹ በመጠቀም ያልደገፉትንና ሐሳቡ ያልተቀበሉት የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገው ጥረት መቆም አለበት ሲል አስጠንቅቋል። ምክር ቤቶቹም ይህንን የመንግስትና የፖለቲካ ድርጅት የሚቀላቅል ህገወጥ ጣልቃ ገብነት ማውገዝ አለባቸው ብሏል። ይህ ሳይሆን ከቀረ ግን ህግና ስርዓት ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናል በማለት አክለዋል። ይህ በእንዲህ እንዳለ በደብረ ጽዮን የሚመራው ህወሓት ከቀናት በፊት የጊዜያዊ አስተዳደሩ ካቢኔ ያወጣውን የአቋም መግለጫ የሚቃወም መግለጫ አውጥቷል። በደብረ ጽዮን የሚመራው ህወሓት 14 መስከረም 2017 ዓ.ም ያወጣው ባለ 4 ነጥብ የተቃውሞ መግለጫ ጊዜያዊ አስተዳደሩ ጊዜያዊ ስራዎች ለመስራት መቋቋሙ ተዘንግቶ ከተቀመጠለት የቆይታ የጊዜ ሰሌዳ በላይ እንዲቆይና ራሱን ወደ ተሟላ የመንግስት ኃላፊነት ለመለወጥ የሚያደርገው ጥረት ጸረ ዴሞክራሲና የህገ መንግስታዊ ነው ብሏል። ምንም እንኳን ይህ ህገ መንግስታዊ ብሎ ቢገልጽም የአገር ወይም የክልሉ ህገ መንግስት አንቀጾችን አላጣቀሰም። የእነ ደብረ ጽዮን ቡድን ጊዜያዊ አስተዳደሩ የተሰጠው ተልዕኮ ወደ ጎን በመተው ህወሓት ለማፍረስ ሰራዊት ለማዘዝና የመንግስትና ህዝብ ሀብት በመጠቀም የትግራይ ህዝብ አንድነት ለመበተን እየሄደበት ያለውን የተሳሳተ መንገድ ሊያቆም ይገባል ሲል አሳስቧል።